አብርሽዬ፣ ሩታዬ መዳም ቤት ሆነሽ ደግሞ መርዝ የምትጠጪም አለሽ ወይ ጉድ! እናትሽ እዛ በጠኔና በራብ እዛ ስትሞት ለእሷ እንኳን አዝነሽ መርዝ ብትጠጪ ይሻላል። ማንም የማታውቂያቸው ሚዲያ ላይ፣ እኔስ ቢሆን ሚዲያ ላይ ለምታውቂው ሰው መርዝ መጠጣት ማለት ምን ማለት ነው? ሲጀመር እኛ እኮ በህይወታችን
ይህንን ቪዲዮ አንዴ እዩት።
አውቃለሁ፣ ግን ራሴን ለማጥፋት ወስኛለሁ።
አሁን አሁን እኔ የዩቲዩብ ቪዲዮዎች ወዴት እያመሩ እንደሆነ ሳስበው በጣም ነው በቃ እየዘገነነኝ ያለው እመቤቴን ማለት።
ሰላም ሰላም፣ ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለውኝ እግዚአብሔር ይመስገን፣ እኔ ጋር ሁሉ ሰላም ነው። ደህና ናችሁ አላችሁ? አለን ይመስገን ፈጣሪ፣ በጣም ደህና ነን። እንግዲህ ሰሞኑን social media ላይ እጅግ በጣም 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 የሚያስጠሉ በጣም ብዙ ነገሮችን እያየን ነው። ነገር ግን ባለትዳር ከሆኑ በኋላ፣ ልጅ ከተወለደ በኋላ ያለውን ደግሞ ስናይ ትንሽ ይደብራልና እኛም የራሳችን ሀሳብ ብንሰጥበት ምን ይመስላል ብለን መተናል ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች፣ እንግዲህ serious ነው ስለ እውነት ለማውራት የምፈልገው እና በጣም ስለገረመኝ ነው። I know የዩቱብ ብር በጣም ይጣፍጣል። ለምን enjoy እያረግን፣ እየቀለድን፣ ውሸት እያወራን፣ እየበላን፣ እየጠጣን እንደ ቀልድ በተቀመጥንበት ስለሚመጣ ይጣፍጣል። ምክንያቱም ፀሐይ ላይ አንሄድም፣ ግብር አንልም፣ ምናምን ምናምን ምናምን። አንድ ሰው ቤት ተቀምጦ ስልክ ካለው መስራት የምችል ነገር ስለሆነ፣ ብሯ ደግሞ ስትመጣ ጮማ ስለሆነች ይጣፍጣል። የዚህን ያክል ግን በመጀመሪያ ደረጃ አድማጭ ላይ መጫወት፣ ሁለተኛ ነገር ደግሞ like የወለድናቸው ልጆች አሉ፣ ቤተሰብ አለ፣ ብዙ ነገር አለ እና በጣም ጭምልቅልቅልቅልቁን ወጥቷል። ስለ እውነት ለመናገር እኔ እነ ሩታና አብርሽ ላይ still እስካሁን ቪዲዮ ያልሰራሁበት ምክንያት እውነታውን ልንገራችሁ፣ ድራማ ስለሆነ ከነሱ ጋር መሯሯጥ ስላልፈለግኩ ነው። እንደሌላው በእነሱ ስም የእነሱ ስም ለጥፌ መሸቀል አቅቶኝ አይደለም። ግን ምንድነው ማለት ማስተላልፈው፣ ለምሳሌ ሩታ ቀለበት አወለቀች ብዬ ብሰራ አንድ promise የተግባቡ ሰዎች ቀለበት አወለቁ፣ በቃ ልብ ሌሎች ወደዛ የሚገቡ ሰዎች ልባቸው ይፈራል እና ውሸት መሆኑን እያወቅኩ የውሸትን ለምንስ ለሌሎች አጋራለሁ ብዬ ነው እኔ ጸጥ ብዬ ቁጭ ብያቸው ቪዲዮዋቸውን በጭራሽ ላይም subscribe አላልኳቸውም፣ አላያቸውም። ምክንያቱም እነሱ የራሳቸውን ቪዲዮ ወይ ደግሞ የራሳቸውን ቢዝነስ እየሰሩ ነው። ግን ደግሞ በጣም በብዙ አማራጭ ቢዝነሶችን መስራት ይችሉ ነበር። የዚህን ያክል ነጭ ውሸት ነው እነሱ ደግሞ የሚዋሹት። የሚሰሩት ስራ ከሀ እስከ ፐ ውሸት፣ በቃ በጣም ያስጠላል እነሱ። እና ግን አብርሽዬ፣ ሩታዬ መዳም ቤት ሆነሽ ደግሞ መርዝ የምትጠጪም አለሽ ወይ ጉድ! እናትሽ እዛ በጠኔና በራብ እዛ ስትሞት ለእሷ እንኳን አዝነሽ መርዝ ብትጠጪ ይሻላል። ማንም የማታውቂያቸው ሚዲያ ላይ፣ እኔስ ቢሆን ሚዲያ ላይ ለምታውቂው ሰው መርዝ መጠጣት ማለት ምን ማለት ነው? ሲጀመር እኛ እኮ በህይወታችን ላይ ህይወታችን የማኖር እንጂ የማጥፋት ስልጣን የለንም። እና እንደዚህ ሆና የመዳም ቅመም እንደዚህ ሆና የምባል ብዙዎች ስሰማ ስለከረምኩ ነው። እና አሁን ደግሞ አንዷ ስግጥ ግጥጥ ያለች መታለች እና ማሪና ነው፣ ማሪና፣ አዎ ማሪና ነው የምትባለው። እና ለቶፊቅ እኔ ምለው ግን ማለት ነው ልጅ ቶፊቅ እና አንዷ ቲክቶክ ላይ የሩታንና የማንን እንትን አድርገን ብላለች። አይታችኋታል፣ ያቺ የምትቀልዷ ማለት ነው። እና ልጅ ቶፊቅ ደግሞ ምን ጉድ ነው? ምንድን ነው ያለው? ለየት ያለ ነገር አለው እንዴ? ከወንድ ለየት ያለ ነገር ነው እንዴ? ያም ይመጣል ለልጅ ቶፊቅ ያለቅሳል፣ ይሄም ይመጣል ለልጅ ቶፊቅ ያለቅሳል። ልጅ ይሞክራል። ከዛ በተረፈ እኔ በሱ ቦታ ቢሆን ህይወቴን ሁላ ደብቃለሁ። ማለቴ የመጀመሪያ ህይወቴ ባይሳካ እረፍ። ይቅርታ ይቅርታ። እሺ ውጣ ውጣ፣ ቶሎ በል። ምን በቃ እየረበሸኝ ነው guys። እና guys ሂዱ እሺ ውጣ። ኦብሳን ነው፣ ኦብሳን ግረፉ፣ በዚህ ኦብሳን ግረፉ። ምን ስለ ማሪና ወደ ኋላ ተመልሳችሁ ብታዩ ያላት ቪዲዮ ላይ በቃ ከቶፊቅ ጋር ምንም እንደሌላት፣ ህይወት እንደጀመረች፣ መጀመሪያ ምንም እንደሌላት ምናምን ምናምን ምናምን። እቺ ሶፊ ደግሞ እሺ ነበራቸው፣ case ነበራቸው፣ አሁን አቆሟል። ስለዚህ ማነው ውሸታም? ማሪና ናት ውሸታም ማለት ነው። እና ልጅ ቶፊቅ እሺ መጀመሪያ case ነበራቸው፣ ምንም ማለት አይደለም። በቃ ወጣት ናቸው፣ case ነበራቸው። ነገር ግን አሁን ልጅ ከወለደች በኋላ ልጁ የሌላ ሰው መሆኑን እንትን ካለች በኋላ ልጇን አስቀምጣ መርዝ እንትን ምንድነው መድኃኒት መጠጣት ማለት ምን ማለት ነው? ምን የሚሉት ቅሌት ነው ወይስ ምን የሚሉት ድራማ ነው? ከዛን ደግሞ ስታወጣ cut ታረጓለች። በቃ እኛም እኮ YouTuber ኦች ነን፣ በልካችን በአቅማችን በደንብ እናውቀዋለን። የቱ ሲቆረጥ የሆነ ነገር ሰዎች እንዳይሰሙ ወይ ደግሞ ሰዎች ጋር እንዳይደርስ ነገር እንዳለ እናውቃለን። እያንዳንዳችን እየቆረጥን ነው እንትን የምናደርገው። አንድ ይሄ ነው። ሁለተኛ ነገር ደግሞ at least ይነቃብኛል፣ ትላንትና ከሱ ጋር ምንም አይነት case የለኝም ብዬ ሰርቻለሁ፣ ዛሬ ደግሞ ሊነቃብን ይችላል የሚባለውን ነገር አይምሯ ላይ አታመጣም። እንዴት ነው የሚያስቡን እኛን? እንዴት እውነት በጣም ያናደደኝ እነዛ ፍሬዎች፣ ላጤዎች፣ ሰገጤዎች፣ ገጣጣዎች እንደፈለጉ ይጃጃሉብን፣ እንደፈለጉ ይጫወቱብን። እቺ ቢያንስ ትዳር ይዛለች፣ ልጅ ይዛለች። At least ከልጇ አባት ጋር ተፋታ ነው እንደዚህ አይነት ስራ የምትሰራ። በጣም ሽሮኝ የምነግራችሁ ነገር ትፋታ። ነገር ግን መፋታት መጣላት እንዳለው ላ መታረቅ አለ። ባትታረቅ ደግሞ ልጅ አላት፣ ነገ ታፍርበታለች። በዚህ ቪዲዮ ለአንድ ወንድ ብላ እንደዚህ አይነት ድርጊት አደረኩ ስትል ማለት ነው። እና እሱም ቢሆን እዛ ጋር ተንከባለው ያዙን ልቀቁኝ ሲል የነበረው ትላንት ከስንቱ ጋር እንትን ስሉ ከርሞ ዛሬ ላይ መጥቶ እኛ ላይ ሲበጣጠሱ እውነት በጣም ያስጠላል። በጣም ማነው ትክክለኛ መልእክት የሚያስተላልፈው? ማንን እንከተል የምለው ደግሞ የአድማጮች ድርሻ ነው ብዬ ነው የማስበው። እና አንዳንዴ ቆፍጠን ብለን የማይጠቅመንን ነገር ያለ ማየት ማንም ይሁን ማንም ማለት ነው። ገባችሁ አይደለም? ማይጠቅማችሁን ነገር በቃ ጊዜያችሁን አታባክኑ። የአብርሽና የሩታ ህይወት እዛ ጋር የምሰሩት ለራሳቸው እንጂ ለእኔ ምንም የምጠቅመው ነገር የለም ብለን ማለት at least የሆነ የእቃ ዋጋ አይደለም፣ የኑሮውን ሁኔታ አይደለም፣ ምንም አይደለም፣ እውነተኛ የአኗኗራቸውን ዘዴ ዘይቤ አይደለም። So ውሸትን ልጆቹን አይምሮ ትዳር እንዲህ ነው፣ ፍቅረኛሞች እንዲህ ነው ብሎ ልጆች በቃ ምስጥ ብሎ ስምጥ ብሎ እንዲጃጃሉ አደረጉ። ስለዚህ የመዳም ቅመሞች እናንተ ናችሁ ሰዎችን የምታነሱት፣ እናንተ ናችሁ ሰዎችን የምትጥሉና አንዳንዴ በምን ጊዜያችን እንደምን at least ብትተኙ እረፍት ነው። በቃ የምታዩን ነገር ብታጡ ከነሱ ውጪ ብትተኙ እረፍት ነው። ሌላኛው ነገር እንግዲህ በጣም ነው ያስጠላባቸው። ስለ እውነት ለመናገር እውነተኛ prank አሁን ላይ መለየት እጅግ በጣም ይከብዳል። አንድ ይሄ ነው። ሁለተኛ ነገር ደግሞ ምን አይነት ሰው መከተል እንዳለብንም ይከብዳል እውነት። ምክንያቱም አንድ ስራ ጥሩ ስራ ሰርቶ ስናይ በጠዋቱ ደግሞ ሌላ ታሪክ ይዞ ይመጣሉና በጣም ነው የቀዘኑብን። ይሄ የዶላር መጨመር ደግሞ በቃ አይምሯቸውን ከቦታ ሙሉ በሙሉ ነቅንቆ አንስቶታልና እግዚአብሔር እውነት መረጋጋቱን ይስጣችሁ ነው የምለው። ከኑሮ ውድነት ጋር እነሱም ሰማይ ደረሱ እና በጣም ነው የሚደብረው፣ በጣም ነው የሚያስጠላው። የሰሩት ውሸት ነው፣ ሁሉም የሚሰሩት ውሸት ነው ሲጀምር ማለት ነው። Prank ማለት ነው። ከ100 95% የኢትዮጵያ prank ኦች ተመካክሮ ተነጋግሮ ምናምን ነው እንጂ ስድቦች ይኖራሉ፣ ምኖች ይኖራሉ። Interview conversation በቃ ማለት እሱ ይናገራል፣ እሷ ትቀጥላለች። ጥል ከሆነ እኩል ነው የምናወራው። ምንም መደማመጥ መስማማት የለም። በቃ ጥል ጥል ነው። ማነው ለጥል እንደዚህ ጊዜ ሰጥቶ አዳምጦ ምናምን መልስ የሚመልስ እንዴ? ምን አናቅም እንዴ? ሰው ሲጣላ አይተን አናቅም ወይስ ተጣልተን አናቅም? ጉረኞች እንዴት እንደምታስጠሉ በኢየሱስ ስም ትሽ። እና በቃ YouTube ሙሉ በሙሉ ዘግተን እንድንወጣና ሽንኩርት እንኳን ቸርችረን ብንኖር እውነት ይሻለናል ከእናንተ ማለት ነው። እኛም ከእናንተ ጋር ስለምንጠራ በጣም ነው የምታስጠሉት። በዚህ ዱላ ነበረ እያንዳንድሽን መግረፍ፣ እያንዳንድሽን አውልቆ ማለት ነው። እና እውነት በጣም ስላስጠላኝ ነው ሰሞኑን ያው ጭንቅላቴ መሸከም ስላልቻልኩ ነው። አሁንም ታጥቤ ነው የመጣው ፀጉሬን ምናምን ገላዬን።
ለዛ ነው ዝም ያልኩት። ግን በቃ የነሩታንም እንደዛ እርር እያልኩ ዝም ብያለሁ። የዚችን ነፈዝ ነፈቅ ደግሞ እንዴት ዝም ልበል ብዬ ነው የመጣሁት። እና በጣም ያስጠላብሻል። አርፈሽ ዲቃላሽን አሳድጊ። ዲቃላም ከሆነ ማለት ነው። አባት ከሌለውም ዝም ብለሽ ዲቃላሽን አርፈሽ አሳድጊ። ምሰሪ ከሆነ በአግባቡ ስሪ፣ ያድጋል። ያለበለዚያ እዚህ እየተጃጃልሽ እኛንም አታጃጂን። ማሬና የምትባዩ ማለት ነው። ቆሻሻ ታስጠላ። እንደው እንዴት በጣም እንዳናደደች ማለት ነው። እና at least እነዚያ ፍቅረኛሞች ነበሩ ከሶፊ ጋር። እና ያኔ ያ ሁሉ ተረት፣ ያ ሁሉ ውሸት፣ ያ ሁሉ ዋቴ፣ ያ ሁሉ ድራማ ነበር ማለት ነው። ስለዚህ ወላህ እያላችሁ አትማሉ። በቃ ማርያምን እያላችሁ አትማሉ። እግዚአብሔርን እያላችሁ አትማሉ። በቃ ዝም ብላችሁ አውሩ የመጣላችሁን። እኔ በእናንተ ቪዲዮ እያንዳንዷን ገብቼ እያየሁ አሁን በጣም ነው ያፈርኩት። መአላ የሌለበት ቪዲዮ የለም ወይ? ራሴን አመመኝ፣ ራሴን አስጨነቅኩ መሰለኝ። ኧረ ጦሴን ውጡ ወደዛ እና እፍ ራሴን አመመኝ በቃ። እና አትማሉ። በቃ at least እስኪ ዝም ብላችሁ ስሩ። በቃ እናያችሁ ዝም ብላችሁ ስሩ እንጂ አትማሉ። ለማንኛውም ውድ ቤተሰቦቼ በያላችሁበት ሰላም ሁኑልኝ። መልካም ጊዜ፣ መልካም ቆይታ በያላችሁበት እና አመሰግናለሁ። ትንሽ ራሴን ስላለቀቀኝ ነው እንግዲህ ልጆቼ ድኗሉ ወደ ትምህርት፣ ባለቤቴም ድኗል ወደ ስራ፣ እኔም ደግሞ ያው ቤት ነኝ። አመሰግናለሁ። Share ማድረጋችሁን አትርሱ፣ like ማድረጋችሁን አትርሱ። Bye bye።
ይህንን ቪዲዮ አንዴ እዩት።
አውቃለሁ፣ ግን ራሴን ለማጥፋት ወስኛለሁ።
አሁን አሁን እኔ የዩቲዩብ ቪዲዮዎች ወዴት እያመሩ እንደሆነ ሳስበው በጣም ነው በቃ እየዘገነነኝ ያለው። እመቤቴን ማለት አይምሮ የተሰጣችሁ እኮ እንድታስቡ ነው የኔ እናት። I'm sorry ግን ልጅ አለሽ መሰለኝ አይደለ? ማለት የዛሬ ስንት ዓመት ድረስ ሊቀመጥ የሚችል ቪዲዮ ነው ይሄ። አንቺ ብታጠፊው እንኳን ሰው save አድርጎ ሊይዘው የሚችል ቪዲዮ ነው። ነገ ከየትም ተጎርጉሮ መጥቶ ሚዲያ ላይ ተመልሶ ይውላል። ያኔ ልጅሽ ማሚ ምን ሆነሽ ነው የዛኔ ብሎ ቢጠይቅሽ ምን ብለሽ ነው የምትመልሽለት? ይሄን ያህል የ content እጥረት አለ ማለት ነው። 90% ውሸት ነው ይሄ ነገር። ተውት፣ 10% እውነት ነው እንበለው። እውነትም ይሁን ውሸት ግን አንቺም ሆንሽ አብረውሽ ተባብረው ይሄን ነገር የሰራችሁ ሰዎች ምን ያህል immature እንደሆናችሁ ነው የሚያሳየው። እዚህ ጋር ዩቲዩብ ቁጭ ብሎ የሚመለከተው ትልቅ ሰው ብቻ አይደለም፣ ህፃናትም አሉ። ትልቅ ሰውም ይሁን ስንት አይነት ቁስልና ህመም ያለበት ሰው ይኖራል። ያን ሰው ወደ ምንድን ነው እየገፋፋችሁት ያላችሁት? ራስ ማጥፋት ትክክል እንደሆነ እያስተማራችሁት ነው ለዛ ሰው። አረ በጌታ፣ አረ በድንግል ማርያም ትንሽ ቁጭ ብላችሁ እኮ በዚህ ጭንቅላት ብታስቡበት ጥሩ ጥሩ content ማፍለቅ እኮ ትችላላችሁ።